እንለያያለን። አንተ አርሶ አደር ነህ፣ እኔ ደግሞ ከተማ ሳውደለድል የቆየው ሴት ነኝ።
አሁን ይህን ጎብኙ። ትምህርት ቤቱ ነው
ይሄ እኛ የተማርንበት ትምህርት ቤት በደንብ አስጎበኛቸዋለሁ። እያየኝ ስማ ልንገርህ፣ በጣም አምሮብሃል። ማርያምን
አሁን እንደምታዩት እንግዲህ ጉዞ ጀምሬያለሁ ማለት ነው። ያለነው አሁን ናኩቶ ላባ አካባቢ ነው። ስውሩ ናኩቶ ላባ አካባቢ እንደምታዩት እንግዲህ በአንዲት ባጃጅ ጠቅጠቅ ብለን እየሄድን ነው ማለት ነው። እኔም ደግሞ እንግዲህ በጣም አሞኛል፣ ጉሮሮዬን ስላመመኝ አቧራው የአንዳንድ ነገሮች ይኸው እንዲህ ፍንፍን ብዬ እየሄድኩኝ ነው ማለት ነው። ስለዚህ ውድ ጓደኞቼ ተመልከቱ፣ ተመልከቱ እንዴት እንደሚያምር አካባቢው ማለት ነው። ይህ እንግዲህ ወደ ኤርፖርቱ መሄጃ ወደ ሽምሽሃ መስመር ነው ማለት ነው። እንዴት እንደሚያምር ተመልከቱ። በነገራችን ላይ እንደ ገጠር የሚያምር ነገር የለም። ማርያምን ነው የምላችሁ፣ ገጠር በጣም የሚያምር ነው። በጣም ነው የሚያምረው። ልዩ ቦታው ምንድን ነው? ከተማ ብዙ ነገር ሊኖር ይችላል፣ ብዙ ደስ የሚል ግን ደግሞ more ደግሞ ደስ የሚለው ለሚያውቀው ሰው የገጠሩ በጣም ደስ ይላል። ከነ ህብረተሰቡ ያለውን ነገር መንገዱን በሂደት አሳያችኋለሁ። ተከታተሉኝ። እንግዲህ እንደምታዩት መንገዳችንን ጀምረናል ማለት ነው። አሁን ከምንም ከምንም በላይ በጣም የሚያስጠላው አንድ ነገር ብነግራችሁ አሁን ላይ ያለነው አስፋልት ላይ ነን። አስፋልቱን ወጥተን ልክ ወደኛ መሄጃው አካባቢ ላይ ኮረኮንች ነው። በቃ ይሄ ሸለቆ ነው፣ ወንዝ ነው። እጅግ በጣም የሚጎዳ ቦታ ነው የምንሄደው። አሁን ላይ ገና አስፋልቱን አልለቀቅንም ማለት ነው። አሁን እዚህ እንደምታዩት ወደ ታች ቀጥ ብሎ የሽምሻ መንገድ ነው። አሁን ወዴት ወደዚህ እንታጠፋለን እንዳያችሁት ያኛውን መስመር ትተን ከዚህ በኋላ ያለው የመኪና ስቃይ ስቃይ እንዳይመስላችሁ በጣም ስቃይ ነው። በቃ እንደውም ይሄ አካባቢ ላይ ትንሽ ይሻላልኝ የተሰራ ነው፣ ግን ከዛ በኋላ ያለውን ስቃይ ስቃይ እንዳይመስላችሁ በደንብ አሳያችኋለሁ። ውድ ጓደኞች እንደዚህ አይነት ቦታ እንደሚማርካችሁ አምናለሁ። ምክንያቱም ገጠር በጣም ደስ ይላልኝ ማለት ነው። እንደምትመለከቱት በፀሐይ ጊዜ እንግዲህ ያው ሁሉም ነገር ጭር ይላልኝ፣ ግን ደግሞ ምንም ማድረግ ክረምት ላይ ደግሞ እጅግ በጣም ያማረ ነው። አሁን እንግዲህ እንደምታዩት ከባጃጅ እየወረድን ነው ማለት ነው። የወረድንበት ትልቁ ምክንያት እንግዲህ ድራይቨሩ ሾፌሩ ማለት ነው የሚጭነው እህል ኑሮት።
ጥምቀት እየሄድኩ ነው ያለሁት። ጥምቀት ሙቅ ውሃ የምትባል ልዩ ቦታ አለች። እዛ ሄድና በነገራችን ላይ ድምጼ ተዘግቷል። ምን እንደነካኝ አላውቅም። ስለዚህ ሙቅ ውሃ እስከምደርስ ድረስ ጥምቀት ድምጼ ይከፈታል ብዬ አስባለሁ። ጥምቀቱን በስነ ስርዓት አሳያችኋለሁ ውድ ጓደኞቼ። አሁን ጉዞ ወደዛ ነው። እንግዲህ ባጃጁ ምን እንደነካው አላውቅም። ይኸውን ቆሟል። ምን እንደነካው ከመጠን በላይ ጭኖ ይኸውላችሁ። ይሄ ደግሞ ናኩቶ ላባ አካባቢ ይባላልኝ። ባጃጅ በቃ እኛን እንኳን መውሰድ ካልቻለች እንግዲህ ሌላ ምንድን ነው? በፈጣሪው በእግራችን እስኪ
እንግዲህ እንደምታዩት ጓደኞቼ ጉዞ ጀምረናል ማለት ነው።
ሰላም ናችሁ
ቢያንስ በእርግጠኝነት የተወሰነ ነው የሚቀረር ማለት ነው ወደ ሙቅ ውሃ ልንደርስ። እንደምትመለከቱት እንግዲህ ባጃጇ ከመጠን በላይ ጭናለች። እንደገና ኮረኮንች ነው። በጣም ስቃይ ነው አካሄዳችን።
መንገዱን በጣም
ስለሆነ በቃ መወቀጥ መሄድ ማለት ነው።
እንደምታዩት ስለሆነ ባጃጇ ከመጠን በላይም ስለጫነ ትንሽ አስቸጋሪ ነው በጣም።
ወቀጣ ቢሉት ወቀጣ እግዚአብሔር ሙቀጫና ዘነዘና ታውቃላችሁ አይደል?
አሁን ልገባ ነው።
ገብስ ሲወቀጥ እንደዛ በሉት። በጣም ስቃይ ነው ጉዞው፣ ግን ደግሞ ምንም ማድረግ አይቻልም። ይቀጥላል።
ወረድን እንግዲህ ምንም ማድረግ አልችልም። ምክንያቱም ይሄንን አቀበት ባጃጇ መውጣት አልቻለችም። ተመልከቱ፣ ጥላን ሄደች እኮ አራት ሩጥ። እኔ እግዚአብሔር እዛ ድረስ መሄድ አልችልም። ሰላም ነው አባባ፣ ወዴት እየሄዱ ነው? የት ጥምቀት አይሄዱም? ጊዮርጊስ እዚህ ሰፈር ነዎት? ማን ነው ስሞት? ማን ነው ስሞት? ጌጡ። እሺ፣ አቶ ጌጡ ደህና ነዎት? ደህና ነን። አይ ባጃጁ ጥላን ሄደች። እንዴት ነው የምንሄደው? አሁን ይሄን ሁሉ መንገድ ልንሄድ? አረ ጠብቀን እንዴ! እና ይሄን ሁሉ እንዴት ነው የምንሄደው? እና እነሱማ እየሄዱ ነው። አንተ ጎበዞች ናቸው። ጥሎውን እኮ ሮጡ እንዴ! እሷስ ወታደር ናት እንዴ? ናት እኮ። አይ ወይኔ እኔ ስምችል አይመስለኝም። ኧረ አንተ እንዴት ነው የሚሮጡት? በፈጣሪ እሷ ራሱ ወታደር ውጣል። በአቋራጭ ሄዷ። እኔ እሱን አልዘልቀውም። ጉሮሮዬ ራሱ ተዘግቷል። ምን እንደነካኝ። አረ ሮጣችሁ እኛንም ሳቡን። አይ አባባ አካባቢ ምንድን ነው ስሙ? ስሙ ምንድን ነው የአካባቢው መንደሩ? መስቀል መስቀልቃ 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 እኮ ልጁን ያሳሳተኝ። ጌታ ሆይ ጥሎን እንዳይሄድ የማይረባ ባጃጅ ተመልከቱ። ይህን ሁሉ መንገድ በእግሬ ሲያስመጣኝ ይሄ የማይረባ ባጃጅ።
እንግዲህ ውድ ጓደኞች እንዳያችሁት እንደተመለከታችሁት እጅግ በጣም በጣም አድካሚ አቀበት አድካሚ ነበረ። በእግዚአብሔር ስም እንግዲህ እንደምንም ብዬ ወጣሁት። በተጨማሪ ደግሞ እንግዲህ ታውቃላችሁ ከተማ ያደገ ሰው ትንሽ በጣም አስቸጋሪ ነው። ብዙ በእግር ስለማይሄድ በጣም ቶሎ ይደክማልኝና እኔ ድሮ አስታውሳለሁ እዛ ባደኩ ሰዓት በጣም ጎበዝ ጠንካራ ነበርኩኝ። አሁን ላይ ግን ያ ሁሉ ጥንካሬ የለም። እጅግ በጣም ሰነፍ ያለው ማለት ይቻላልኝ እና ይችን እንኳን መውጣት ራሱ አለመቻሌ በጣም ነው የተገረምኩት ማለት ነው። Oh my God! ብቻ እንደገና ደግሞ አብረውኝ ያሉት በጣም ጠንካሮችና ምንድን ነው በጣም ጠንካሮች ናቸው። ከነሱ ጋር ራሱ እኩል መሄድ አልቻልኩም እና በጣም ስቃይ ነበረ መንገዱ በጣም። ሀገር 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 ሀገሬ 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 የሚለውን ዘፈን እንዲከፍትልኝ ብጠይቀውም አልተሳካለኝም ማለት ነው። እንግዲህ እንደምትመለከቱ እንዴት ነው ሀገራችን፣ እንዴት ነው አካባቢውን እያያችሁት ነው ብዬ አስባለሁ። አርሶ አደሩ የመንደሩ ነዋሪ እንግዲህ እንደምታዩት አህያውን ይዞ ሰብሉን ኬሻውን ይዞ እንግዲህ እየተንቀሳቀሰ ይገኛልኝ። ይህ አካባቢ ምን እንደሆነ ታውቃላችሁ? አለቅት ውሃ ይባላልኝ። አለቅት ውሃ ማለት አለቅት ምን እንደሆነ ታውቃላችሁ? በነገራችን ላይ አለቅት ማለት በገጠር ውስጥ በወንዝ በውሃ ውስጥ የሚገኝ ከብቶቻችን አንዳንድ ጊዜ ከብቶች አለቅት ተይዘው ምናምን ይባላል። ይሄ ምንድን ነው አለቅት? ይሄ ውሃ ውስጥ ያለ በበሬ ወይም በእንሰሶች ምላስ ተለጥፎ ብዙ ስቃይ የሚያሰቃይ አለቅት ይባላልኝ እና ይሄ ደግሞ አለቅት ስላለው ወንዙ አለቅት ውሃ ይባላልኝ እና ይሄን ይመስላል እንግዲህ አካባቢው። የሚገርማችሁ ነገር በፊት እኔ ልጅ እያለሁ በዚህ አልነበረም አስፋልቱ። በዛ በምታዩት ይሄ ትልቁ ዛፍ የለም፣ በሱ ነበረ በእግር ጉዞ የምንጓዘው ማለት ነው። ውድ ጓደኞቼ ጉዟችን እንግዲህ እንደምታዩት ጉዞ ቀጥሏል፣ ጉዟችን ቀጥሏል ማለት ነው። ከዛ ጋር ከማዶ ታየው በብዛት ቆርቆሮ ቤት ያሉና መስኖ ወይም ደግሞ አረንጓዴ ሆኖ የሚታየው የሚያምረው አካባቢ ማለት ነው። ልዩ ቦታው ሙቅ ውሃ ይባላል። እና ያው አሁን ያለነው ደግሞ ገና እዛ አልደረስንም። በጣም አሰቃቂ አስጠሊታ የተባለ መንገድ ነው ያለው ገና የቀረን ማለት ነው። ይህ አካባቢ ደግሞ ቁልቁለት እንደመሆኑ እንደምታዩት ኮረኮንች ነው። እጅግ በጣም የሚያስጠላ መንገድ ነው ማለት ነው። ልዩ ቦታው ደግሞ በልፋ ይባላል። ይሄ ደግሞ ልክ እንደ አባይ ትልቅዬ ወንዝ ነው። በክረምት በክረምት ላይ የማስታውሰው ነገር ቢኖር በጣም ከመሙላቱ በተነሳ ሰው ይወስድ ነበረ። ብዙ የሰው ሕይወት የቀጠፈ ወንዝ ነው። አሁን ላይ ደግሞ በመንግስት ደረጃ እንግዲህ እንደምታዩ ድልድይ ተሰርቶ እንደውም በድልድይ ኃይል ነው ያለው ህዝቡ ህብረተሰቡ እየተጠቀመ ያለው በዚህ ነው። ምክንያቱም ሰው ስለሚወስድ ማለት ነው። አሁን እንግዲህ እንደምትከታተሉት ሙቅ ውሃ ልንደርስ ትንሽዬ ነው የቀረን ማለት ነው። ልክ ይሄንን ወንዝ እንደተሻገርን ዋናዋ ከተማ ሙቅ ውሃ አዲስ የተቆረቆረች ናት እና እዛ እንደርሳለን ማለት ነው። ተከታተሉኝ። አሁን እንግዲህ እንደምትመለከቱት ልዩ ቦታዋ ሙቅ ውሃ hot water ደረስን ማለት ነው። እንግዲህ ቀሪውን ደግሞ ፕሮግራም በቅደም ተከተል አቀርብላችኋለሁ ማለት ነው። እንግዲህ እዚህ የመጣሁትኝ ሳባራጥሙን ለማክበር፣ ጥምቀትን ለማክበር ማለት ነው። መለሳለሁ፣ ጠብቁኝ።
አሁን እንግዲህ እንደምታዩት ሙቅ ውሃ ደርሻለሁ ማለት ነው። ከዛ ልብስ እንቀይርና ደግሞ ወደ ጥምቀቱ በምንሄድ ሰዓት እንገናኛለን ማለት ነው። ውድ ጓደኞቼ፣ ለማንኛውም ጠብቁኝ፣ እመለሳለሁ። አሁን ገና ከላሊበላ መምጣቴ ስለሆነ ልብስም አልተቀየርም። በዚህ ሁኔታ ላይ ይገኛለሁ። ቤት ልሂድና እንግዲህ ልብስ ቀያይሬ ከዛ አምሮብኝ ሽክ ብዬ ደግሞ ወደ ጥምቀቱ ሲሄድ በደንብ አድርጌ አስጎበኛችኋለሁ ብዬ አስባለሁ። ውድ ጓደኞች፣ እንግዲህ አካባቢውን በደንብ እያያችሁት ነው ይመስለኛል። እንደምትወዱት ተስፋ አደርጋለሁ። እስኪ ተመልከቱት ያለውን ድባብ ይሄውላችሁ፣ ይሄውና በጣም የሚገርመው ብቻ ተመልከቱ። ሰላም ሰላም፣ ውድ ጓደኞች እንዴት ናችሁ? ደህና ናችሁ? አሁን ሙቅ ውሃ የምትባለዋ ልዩ ቦታ ደርሻለሁ ማለት ነው። አሁን ያለሁት ዘመድ ቦታ ነኝ። እንደነገርኳችሁ ድምጼ በጣም ተዘግቷል። በፈጣሪ ስም ምን እንደነካኝ አላውቅም። ለማንኛውም አካባቢውን ድጋሚ እጅግ በጣም ያምራልኝ። ጓሯቸውም የሆነ ነገር አላቸው። በጣም ያምራልኝ። Oh my God፣ በጣም ያምራል። ይኸውና ሽምብራ ምናምን አለ። እዛ ማዶ ደግሞ ይሄ የምታዩት ሰፈር ደግሞ ይሄ የቤቴ ነው፣ የኔ ቤት ማለት ነው። እዚች ጋር ቆርቆሮ አለች ብትታይ፣ እሷ የኔ ቤት ናት፣ የቤተሰቦቼ ማለት ነው። ይህን አካባቢውን እንግዲህ ተመልከቱ እንዴት ደስ እንደሚል። እና ውድ ጓደኞቼ እንግዲህ ዛሬ ጥምቀትን በስነ ስርዓት በደንብ አሳያችኋለሁ ማለት ነው። አሁን እንግዲህ ቤት ገብቻለሁ። በመጀመሪያ ልብስ ቀይራለሁኝ። ከዛ በኋላ ወደ ጥምቀቱ እሄዳለሁ ማለት ነው። የዛኔ እንገናኝ። ወዳችኋለሁ። ቻው። ዛሬ ከአባቴ ጋር አገኛለሁ። እንግዲህ እሱም በዓልን ለማክበር እዚህ ቤት መጥቷል ማለት ነው። እኔም እዚህ ዛሬ አግኝቼዋለሁ። እያየ እንዴት ነህ? ደህና ነህ ወይ?
ደህና ነኝ፣ እግዚአብሔር ይመስገን። የተመሰገነ ይሁን መድኃኒዓለም።
ድምፅህን ከፍ አድርገው።
በጣም ደህና ነኝ እኔ ልጆቼ፣ ደህና ነኝ፣ ደህና ነኝ።
እና ደግሞ ልንገርህ ጓደኞች አብዛኛዎቹን እናትሽን ብቻ ነው ቪዲዮ የምታሰሪው እንጂ የአባትሽ አይታይም እና ለምንድን ነው እያሉ ይጠይቁኛል።
ፍርዳቸው ነው እነሱ በጣም ነው።
ምን ማለት ፈልጋለህ በዚህ?
እኔ በትክክል አሁን በአሁኑ ወቅት ልጆችን በማግኘቴ ደስተኛ ነኝ። ግን ይኸው ያለን ወደ ውጭ ወደ ዳር ወደዚያ ወደዚያ እያልኩ ነውና ሀቤት ሰላም አላገኝ ነው እንጂ እኔ በጣም አንቺንም ደስ ብሎኝ አገኝቼሻለሁኝ።
እሺ።
ደግሞ ጓደኞችሽን ደግሞ
ሰላም በላቸው። በዚህ አጋጣሚ እንኳን አደረሳችሁ።
በዝና በጣም እንደ እንኳን አደረሳችሁ። ከይ ክፉ ዘመን ወዲያ አድርጎ እኛ በሀገራችን ውስጥ በእናንተ ሰላም ይሆናል፣ በእኛ ግን በጣም ችግር ሆኖ ይሄ ህወሓት የሚባል መሪ በዚህ በትግራይ መጥቶ በጣም ንብረታችንን ሁለመናውን ዘርፎን አሁን ዝም ብለን ነው። ልጆቻችን ግን መገናኘታችን በጣም ደስተኛ ነው። አሁን መከላከያ ሰራዊት አባሮልን አሁን ትንሽ አርፈናል። አሁን እነሱም ወደ ደም ወደ ዳር ላይ ናቸው ያሉት፣ በዳር እየታየነ ነው። አሁን ተመስገን ነው ልጆች ደህና። እናንተም ደግሞ በሰላም ክፉ አግኛችሁና ልጄም ደግሞ በሰላም አግኝቻታለሁ። በጣም አመሰግናለሁ ልጆች።
እሺ ያየየ አሁን ለምሳሌ ማለት ነው እንግዲህ ባለፈው ታውቃለህ ቢያንስ ለ5 ለ6 ወራት አልተገናኘንም ነበረ። እኔ ላሊበላ እየኖርኩኝ በዛው ነበር የሄድኩትና በዛን ሰዓት እኛም ስለ እናንተ እንጨነቅ ነበረ፣ እናንተም ስለኛ ተጨነቁ ነበር። በዛ ሰዓት የነበረው ፍርሃትና የነበረው ሁኔታ እንዴት ነበር? እንዴት አድርገህ ትገልጸዋለህ?
በዚያን ጊዜ እኛ እናንተም በጣም በውጭ ስላላችሁ በጣም እንሰቀቅ ነበረ። ወይት ይመጣሉ? እኛ ከሀገራችንን በምናውቀው ሀገር ስለሆነ በጣም ሀሳባችንም ለህይወታችንም በጣም አናስብም ነበረ። ግን እናንተ በዳር ላይ በውጭ ዳር ስለሆናችሁ በጣም
አንተ ምኑን በላኸው? Oh my God እያየ ምን እንዳስገባው ተመልከት።
ስለሆናችሁ በጣም
Oh my God እያየ ምን እንዳስገባው ተመልከት። የህፃን ልጅ በመድኃኒዓለም አፍ ውስጥ ያወጣሁት ድንጋይ። አንተ ዝም ብለህ አትብላ። አይ እኔ ፍቅር። እሺ እያየ አሁን እንግዲህ ማለት ነው ጥምቀትን አንድ ላይ እያከበርን ነው። እንግዲህ ሚካኤልም ሲነግስ አብረን ነበረ። ቪዲዮ በሰራሁት ቪዲዮ በነገራችን ላይ በጣም ብዙ ሰው ወደውት ልነግርህ አልችልም። አካባቢያችሁ ያምራል። አባትሽም ያው አንተንም ፎቶህን ቪዲዮ ሰርቼ አጋጣሚ ልኬ ነበረ። ያው አንተን አሁን ዛሬ ለመጀመሪያ ጊዜ ነው interview ያደረኩ ማለት ነው። እስኪ በዚህ አጋጣሚ አሁን በተለይ እንደኔ ታውቃለህ፣ አረብ ሀገር በነበርኩ ሰዓት ብዙ ትጨነቅ እንደነበረ ታለቅሱ እንደነበረ አውቃለሁኝ። ልጃችን እንዴት ሆነች ምናምን እና አሁን አብዛኛውን የሚከተሉ ደግሞ አረብ ሀገር ያሉ ናቸው፣ ኢሮፓ አውሮፓ ያሉ ናቸው። እና በተለይ አረብ ሀገር ያሉ ልጆችን እንዴት ምን ትላቸዋለህ? የሆነ መልእክት ማስተላለፍ የምትፈልገው ከሆነ።
ማስተላልፈው እኔ ልጆቹን በጣም በውጭ ያሉቱ እንደዚሁ እንዳንቺ ደግሞ አገራቸውን መጥተው አይተው ጎብኝተው ደግሞ ተመልሰው መሄድ አንደኛ ጥሩ ሀሳብ ነው። በጣም ሀሳብ ላይ ወገኖቻቸው እንደዚሁ በውጭ በጠረፍ ወዲህ ያሉት ሀገር በኢትዮጵያ ውስጥ ያሉት ሰዎች ሀገራቸውን አይተው ልጆቹ አይተው ለመምጣት በጣም ፈቃደኛ ስለሆኑ እናንተም ደግሞ ሁልጊዜ ከዚያው አትኖሩ፣ አይታችሁ ዘመዶቻችሁን ተገናኝታችሁ መመለስ አለባችሁ። ልጆቼ ሀገራችንን ኢትዮጵያን እንድጠብቋት ጠብቋት። በምትመጣ ሁላ ችግር እርዱን፣ ተራዱን።
እሺ ጓደኞች፣ አዎ ጸሎት ነው። እሺ አሁን እንግዲህ እንደምትሉት እንግዲህ እንደምታዩኝ ቤተሰብ ቤት ነኝ ያለሁት። ሙቅ ውሃ ይባላል ይሄ ልዩ ቦታው። ትምህርት የተማርኩበት አሁን የቆጠርኩበት አካባቢ ነው። እጅግ በጣም ልዩ ፍቅር የሆነ ልዩ ፍቅር አለኝ። በነገራችን ላይ ገጠር ከምንም በላይ በጣም ደስ ይላለኝ። አየሩ ደስ ላይል ይችላል። እንዲሁም ደግሞ ፀሐይ አለ ምናምን፣ ያው ሰውነታችን ከእንትን ባይልም ግን ደግሞ ያው ሰውነት ባዳ ነው ይባላል። ከተማ ስትሄዱ ይቀየራል። ገጠር ስትሄዱ በቃ የሚቀያየር አይነት ስለሆነ ያን ያህል ለገላዬም ለምኔም አልሳስትም። እንደምታዩ እንግዲህ እዚህ ከመጣው እንግዲህ 4 ቀን እንኳን በማሳለም ምን ያህል እንደጠቆርኩ ነው ነኝ የማውቀው። አካባቢው ደስ ቢልም ግን ደግሞ ብዙ ደግሞ የሚያስጠሉ ነገሮች አሉ። ግን ብቻ ተመስገን። ዛሬ ደግሞ እንግዲህ ሙቅ ውሃ፣ በነገራችን ላይ ሙቅ ውሃ ለምን ተባለ እየተባለ እኔ የምልህ እያየኝ ስለዚህ ነገር ታውቃለህ? ግን ለምንድን ነው ሙቅ ውሃ የተባለው ግን serious?
ሙቅ ውሃ የተባለው በረሃ ልም ያለ በረሃ ነበረ። እንደገና ውሃይቱ ወንዟ ይቺ በዚህና በዚህ ያለ ወንዝ እንደ ፍል ነገር ሆና ውሃይቱ ሙቅ ናት። ሙቅ ስለሆነ ውሃይቱ ሙቅ ሆነ
ሙቅ ውሃ የተባለው ለዛ ነው።
በዚያች ነው እንጂ ሌላም እንትን የላትም። እና ይሄ ጠቅላላ ደን የለበሰ በረሃ ልም ያለ ጫካ ነበር።
ይሄ አካባቢው።
እንኳን ወንድ እንኳን ሴት ወንድ በይህ ብቻውን አይሄድበትም ነበር። እና በረሃ ሆኖ ውሃይቱን በዚህ ወዲያ ሙቅ ናት፣ ሙቅ ውሃ ተባለ። በዚህ ቀረች። እንዲህ እንዳጋዎች ወደ ሙቅ አለ የተባለ በዚያው ሙቅ ውሃ ተባላ ተጠራች። እንደ መጀመሪያ እንደ አዲስ አበባ ማለት ነው። አዲስ አበባ በልጅነቷ ሁለት ልጆች ናቸው አዲስ አበባ ሲያቆሙ ሁለት ልጆች ቤት ሰርተዋል።
ጠላ እየጠጣው ነው።
እንትና ላይ ማን እርገኝ ከአዲስ አበባ መሀል ላይ ጃንሆይ ሰፈር ላይ ማለት ነው። ሁለት ልጆች ቤት ሰርተው አበባ አትክልት ተክለዋል።
ባባዬ ተው።
አትክልት ተተከሉ በኋላ ሁለቱ አፈርተውላቸዋል። አረጓዲት እቺ አዲስ አበባ እቺ
አይ ልጅ አላስቀርጸኝ አለ። ቆይ።